መስጠት አይደለም፣ በጣም አላደርገውም። መሲ አንድ የተናዳ ያደረገችው ነገር አለ። It's okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም። ሆኖም ግን የተቋረጠውን የ8 ወራት ፕሮግራማችንን የሱፍ አፕ እና ቴክኖ ጆሲ በሚለው ዩቲዩብ ቻናሌ እንደ አዲስ ለመጀመር ነው። እንደ አዲስ ጀምራለሁ። ከነገ ጀምሮ ስራዬን በየሱፍ አፕ እና በቴክኖ ጆሲ ዩቲዩብ ቻናል ስራዬን እጀምራለሁ። እሱን ልነግራችሁ ነው የመጣሁት። ሰሞኑ አዎ ትንሽ ግርግር አለ፣ የተፈጠረ ነገር አለ በ social media ውስጥ፣ ቲክቶክ ላይ፣ ዩቲዩብ ብዙ ዩቲዩበሮችም የተለያዩ ቪዲዮዎችን ሰርተዋል። መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳ ነው የተናገረችው። አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት፣ እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ። እና አንድ ነገር ለምንድን ነው ይሄ ነገር እውነት ነው ወይ? ለምሳሌ መሲ በእኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በእሷ ላይ ወይም ደግሞ በሌላ ሰው ቢናገሩ፣ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው፣ እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጥረው? ቀጥታ አብዛኛው ሀበሻ ነው፣ ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ልማት አይደለም ባዘው የመጣሁት፣ አይመቸኝም። የኔ ባህሪ የኔ personality ም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለው ነገር ለምንድን ነው እኛ እንዴት ሆነ?
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድቶች እንዴት ናችሁ? ሰላም ናችሁ ወይ? እንዴት አረፈዳችሁ? አለሁ አልሐምዱሊላህ። ዛሬም ደግሞ ክፍል 2 የሁሴንና የወንዶች ጉድ አብራችሁን ቆዩ። እሺ፣ ግን ሙሉ ሳታዳምጡ ወሬ አታብዙ።
እናም እየሰማ ካፊሩ ያስረግዛታል እና ከዛም እህቷ አስጠፍቶ ምናምን ሄዳ ይዛ ትመጣለች። እዛ እነዚህ normally ልታመጣ ስትል እርጉዝ ናት። እርጉዝ 3 ወር ያልሞላው እርግዝና ማለት ነው። ከዛ በኋላ ያው እሱ ሀዲስ እየነገረ ራሱ ጋር አስቀምጦ ሀዲስ እየነገረ እየመከረ ጭንቅላቷ እንዲመለስ ያደረጋት። ልጁም እንደማያዋጣት ነገራት እና ከዛ በኋላ ይሄ ነገር በቃ ይውረድ፣ ምክንያቱም እኔ እሱን ማግባት አልችልም፣ እሱ እስልምናን አይወድም፣ ካፊር ነው። ስለዚህ ይውረድ ብላለች እና በዛ ነገር ተባበራት ማለት ነው። 3 ወር አልሞላውም። ወደ ሆስፒታል ይዟት ሄደ ማለት ነው። እሷ ተከምና እና ይሄ ነገር ወንጀል ነው መተባበር።
አዎ ወንጀል ነው። ያለምንም ምክንያት ሴት ልጅ ማስወረድ አትችልም። ብትወልድ በእርሷ ላይ አደጋ ይፈጥራል ከተባለ የዛኔ በህይወቷ ላይ አደጋ ይሆናል፣ ህይወቷ ልትሞት ትችላለች ከተባለ የዛኔ ማስወረድ ይቻላል። ነገር ግን ያለዚያ ምክንያት ዝም ብላ እንዲሁም ደግሞ ተደፍራ ከሆነ ልጅቱ ህፃን ትሆና ለምሳሌ ትደፈራለች። በዚህ ምክንያት እርግዝና ቢከሰትና መቋቋም የማትችል ከሆነ የዛኔ ማስወረድ ይፈቀድላታል። ከዚህ ግን ውጭ ያለምንም ምክንያት ከሜዳ ተነስታ እንትን ማለት አይቻልም። እሺ፣ እኔ የምለው ግን ወንድሟ ነው ይሄን ያደረገ የተባበራት እንድታስወረድ ምናምን?
የእህቷ ባል ነው። Just ያው እናትየው ስትለምነው እናቷ ቤተሰቦቿ ለመኑት፣ የእሷ ቤተሰቦች እናትየዋ ለመነችው። የአዲስ አበባ እነሱ የክፍለ ሀገር ሰዎች ናቸው እና just ወደ ሜሪስቶፕስ ይዟት ሄደ ወደ ሆስፒታል ማለት ነው።
እና ቤተሰቦቿ የልጅቱ ቤተሰብ ያውቁታል ልጁን?
Normally ያው እሱን አያውቁትም። ልጁ ወታደር ነው። በድንገት እዛ ሀገር ተመድቦ የሄደ ወታደር ነው እና ይዟት ኮብልሎ ምናምን ነገር።
እኔ ኢትዮጵያ ላይ ግን በጣም የሚገርመኝ ነገር ማለት ነው ሴት ልጅ እንደፈለገ መጥቶ ይጠቀምባታል እና አንድ ወንድ ይደፍራታል ወይ ምን ይላታል ምናምን፣ ወይ በጓደኝነት መልክ ምናምን ብሎ ክብረ ንጽህና እንደፈለገ ይወስዳል። ከዚያ የልጅቱ ቤተሰብ እሷን ነው የሚወቅሱት። አንቺ ዱርዬ፣ አንቺ አሁን በዚህ ጊዜ እያለ ይገርፏታል። ያንን ምንም አይሉትም። እዚህ ሀገር ግን በጣም ደስ የሚሉኝ አረቦች ቀጥታ ልጁን ይፈልጉና እንዳይኖር ነው የሚያደርጉት። ይሄ ነገር ቢኖር ማለት ነው ማንም ሰው መጥቶ እህቱ ላይ የሚዳፈር ሰው አይኖርም ነበር። ቀጥታ እሱን ነው ትሄድና እህትህን ተውበት አድርጊ خلاص። ሴት ልጅ እንዲህ መጥቶ አንድ ሰው እንትን ብሎ ምናምን ካልሸወዳት በስተቀር ወይ ያገባኛል ብላ ወይ የሆነ ነገር እንትን ብላ ምናምን ከዚያ በኋላ ነው ክብሯ እንትን ብሎ እንትን የሚላት። እዚህ አረብ ሀገር ማለት ነው። እኔ ልንገራችሁ፣ አንድ ልጅ ነው ወላሂ የእንትኔ ልጅ ነው፣ የከፊሌ ልጅ ነው የነገረኝ። እዚህ ኢቃማ ያወጣልኝ ሰው ማለት ነው። አንዲት ልጅ የጓደኛችን እህት ነች አለ። ከዛ የሆነ ዱርዬ ልጅ ነው፣ እዚሁ መዋጢን ነው አለ። እና እዚሁ መዋጢን ነው፣ ልጅቱን ይወዳታል አለ። እሷም ወደደችው ምናምን። ልክ ከቤተሰቦቿ ምናምን ወንድሞቿ እንዲሁም ደግሞ አባት እናቷ ምናምን ለሆነ ለረፍት ምናምን የሆነ ቦታ እስኪሄዱ ድረስ ጠበቀች አለ። ከዚያ በኋላ ልክ እንደዛ ከሄዱ በኋላ ብቻዋን ስትሆን ልጅቱ ቤት ውስጥ ልጁን ደውላ ጠራችው ምናምን አስጠንቅቀውታል። ከዚያ በፊት ልጁን ማለት ነው። ወንድሞቿ ሰምተው ከእህታችን ራቅ ብለውታል። ነገር ግን የዛኔ በቃ እንደሌሉ ምናምን ነገረችው። ልክ ሲሄድ እነዚያ ወንድሞቿ በጣም ብልህ ናቸው። የሆነ ሰው አድርገዋል። ቀጥታ ቤት ምናምን ሲመጣ እዚያው ሰፈር አንድ ልጅ አንድ ሰው አድርገዋል። ሲገባ እንዲነግሯቸው ቀጥታ ልጁ እንደመጣ በቃ ልጅቱ ማንም የለም ብላ እርግጠኛ ሆነች። እንደማይመጡም ሁሉም እንዲሄዱ ምናምን እርግጠኛ ሆነች። ወዲያው ግን ይሄንን የሚከታተል ልጅ ደውሎ ለወንድሞቿ፣ ሁለት ምናምን ወንድሞች ናቸው የልጅቱ ወንድሞች ማለት ነው። ደውሎ ነገራቸው። ቀጥታ ተመለሱ ከሄዱበት። ልክ ቤት ሲመጡ አብረው ሁለቱንም አገኟቸው። ልጁን ማለት ነው። ቀጥታ በታክሲ ነው ያስገቡት እና እዚሁ መዋጢን ነው። የሚገርማቸው የፈለገ መዋጢን ብትሆን የፈለገ ብትሆን ማለት ነው በእህታቸው አይደራደሩም። ቀጥ ብለህ እንድታያቸው አይፈልጉም። ይሞቱላታል ለእህታቸው። ከዚያ በኋላ እና አሉት እና በታክሲ ወሰዱት። ወላሂ ከጥቅም ውጭ አድርገውታል ልጁን አለኛ። ምንም በቃ እንዳያገለግል ነው ያደረጉ።
እሺ አሁን ልጁ ምንድን ነው ማድረግ ያለበት? አሁን እናትየው አልቅሳ ስትለምነው
መርሀባ። አንድ ይሄን ነገር ልንገራችሁ። ወላሂ ኢትዮጵያ ላይ እንዲህ አይነት እና በጣም መጥፎ ነው ወላሂ ላዚ ሁሉም ሰው እንዲህ አይነት ነገር እንትን ቢል ማለት ነው ቀጥታ ያንን እንዲህ እኔ ብዙ አውቃለሁኝ። እንዲህ የሆነ ልጅቱ ምናምን ይገናኛትና ምናምን እህቱ እንደሚወቅሰው አብዛኛው የኢትዮጵያ ሰው ማለት ነው። አንቺ አሁን አንቺ ህፃን አይደለሽ በዚህ ጊዜሽ እንዳው ምናምን ብሎ ይህ ታባሽ እንትን ብለሽ ነው ብሎ እሷን ይገርፋታል። ያ ቀጥታ ልጁን አሳይ በላት እንጂ ይሄዳል። እንዲህ አይነት ጀግንነቱ እህቱ ላይ ምናምን በቃ እሺ። ሴቶችን ባለጌ ናቸው። አዎ ናቸው። ይህን እንትን ያለች በዚህ በ16 ዓመቷ
ማድረግ ያለበትስ ምንድን ነው?
እሺ የትኛው ልጅ ይሄ መተባበሩ በጣም ከባድ ወንጀል ነው። አስወርዳ ከሆነ በዚህ ልጅ ተባብሯት በጣም ከባድ ወንጀል ሰርተዋል። ሊተባበር አይገባም ነበር በዚህ ጉዳይ ላይ ማስወረድ በጣም ከባድ ኃጢአት ነው። እንግዲህ እዚህ ላይ ከምንም አረገዘች ከምንም ማለት ነው። እች ልጅ ወዳ ነው ያረገዘችው። ተደፍራ ቢሆን የዛኔ ዑለሞች የተደፈረች ልጅ ማስወረድ ትችላለች የሚል ቀውል አላቸው፣ ንግግር አላቸው። ነገር ግን እች ልጅ እንደዛ አይደለም። በህይወቷ ላይ አስጊ ነው፣ ለህይወቷ በቃ አደጋ ነው። ብትወልድ ይሄንን ልጅ መቋቋም አትችልም፣ ትሞታለች ካሉ ዶክተሮች፣ ሁለትና ሶስት ዶክተሮች እንደዚያ ከወሰኑ የዛኔ ማስወረድ ይፈቀድላታል። ከዚያ ውጭ ግን ያለምንም ምክንያት እንዲህ ማስወረድ አይቻልም። ልጁ ምንም ወንጀል የለውም። ወንጀሉ የልጅቱና የልጁ ነው። ስለዚህ ልጁን መግደል አይቻልም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق አለ። ልጆቻችሁን አትግደሉ ብሎ ነው የተናገረው። የሚገርማችሁ አታስወርዱ የሚል አታገኙም ቁርአን ላይ። ሁለት ቦታ አላህ ተናግሯል ስለማስወረድ። ነገር ግን ማስወረድ ብሎ ሳይሆን የገለጸው መግደል ብሎ ነው የገለጸው። ግልጽ ነው አይደለ? ልጅን ማስወረድ ከመግደል ስለሚቆጠር ማለት ነው። ولا تقتلوا أولادكم አለ፣ ልጆቻችሁን አትግደሉ፣ ሱረቱል አንዓም ላይ እና ሱረቱ ኒሳ ላይ። እንደ አጠቃላይ ልጅን ነፍስ ከተዘራበት በኋላ ማስወረድ የሰው ህይወት የማጥፋት ያክል ነው ከአላህ ዘንድ። ነፍስ ተዘርቶበታል፣ خلاص ሰው ሆኗል። ስለዚህ ማስወረድ አይቻልም። በልጅቱ ህይወት ላይ አደጋ ነው እስካልተባለ ድረስ።
የ2 ወር ነው።
እሺ፣ የሰው ነፍስ ተዘርቶ ማን ነው የሰው ቅርጽ ይዟል አልያዘም? ይሄ ነገር ሲወርድ ወይንስ አልያዘም? የረጋ ደም ነው አይደለም? እንደዚያ እስትግፋር ማድረግ አለባት፣ ተውበት ማድረግ አለባት። ዳግም ወደዚህ አይነት ኃጢአት ላትመለስ። ግልጽ ነው አይደል? ነገር ግን ነፍስ ተዘርቶበት ከሆነ የተወረደው ያወረደችው በተለይ 4 ወር ከሞላው በኋላ ነፍስ ይዘራበታል። የዛኔ 2 ወር በተከታታይ መጾም ይጠበቅባት ነበር። እንዲሁም ይህን ካልቻለች ለ60 ድሃዎች መመገብ ወይንም 90 ኪሎ ሩዝ ወይ የሆነ ከአካባቢዋ ከሚበላ ነገር ገዝታ መስጠት። እሺ፣ እና ሁሉም ኢስትግፋር ያድርጉ፣ የተባበራትም እሷም ተውበት ያድርጉ። በጣም ከባድ ወንጀል ነው። ተውበት ደግሞ ሶስት መስፈርቶች አሉት። እነዚህን መስፈርቶች ሊያሟሉ ይገባል። አንደኛ الندم على ما مضى፣ ባለፈው ኃጢአት መጸጸት። ይህንን በመስራቷ ወደ አላህ ስብሐነሁ ወተዓላ ተውበት ልታደርግ ልትጸጸት ይገባል። الندم መጸጸት፣ ያን የሰራችውን ባስታወሰች ቁጥር በቃ ያ ነገር ሊበላት ይገባል፣ ውስጧ ልትጸጸት ይገባል። እሱም እንዲሁ እንድታስወርድ የተባበራት ሰው ማለት ነው። ሁለተኛ ደግሞ አልኢቅላዕ፣ ከእንደዚህ አይነት ኃጢአት ኸላስ ማቆምና መቆጠብ፣ ዳግም ያንን ኃጢአት አለመስራት። እንደዚህ አይነት ቦታ ላይ ከሆነች ከዚያ ቦታ መወገድና መተው። ሶስተኛው መስፈርት ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዛ ኃጢአት ዳግም ላለመመለስ መወሰን። ሁለተኛ አምላኬ ወደዚህ ኃጢአት አልመለስም፣ ምህረት አድርግልኝ ኸላስ። እሺ፣ እና እነዚህን ሶስቱን መስፈርቶች ሊያሟሉ ይገባል።
Okay፣ ሁሉም የተባበረም ሁሉም ይህንን መስፈርቶች ማሟላት አለባቸው ማለት ነው።
አዎ፣ ምክንያቱም ከባድ ወንጀል ነው ማስወረድ። አላህ ስብሐነሁ ወተዓላ ከከባባድ ወንጀል ነው የጠቀሰው። ልጅን ማስወረድ ከባድ ወንጀል ነው። እሺ፣ ጽንስን ማስወረድ ከባድ ወንጀል ነው። እሺ። ألا تشركوا به شيئا وبالوالدين إحسانا قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق نحن نرزقكم وإياهم ولا تقربوا الفواحش ما ظهر منها وما بطن ولا تقتلوا النفس التي حرم الله بالحق ذلكم وصاكم به لعلكم تعقلون። እሺ።
ሰላም አለይኩም።
ወአለይኩም ሰላም። ከምሰራበት ቤት ውሻ አለ፣ ምን ላድርግ ትላለች። እቹ በይ ወደ አንቺ ከመጣብሽ ሊነክስሽ ምናምን። እሺ።
እኔ ጥያቄ ነበረኝ በአባቴ ጉዳይ ማለት ነው። አባቴ ከልጅነት እኔ በትንሽ እንደነበርኩ ማለት ነው፣ በእኔ እድሜ ነው እናትና አባቴ የተለያዩት እና ከዛን ጊዜ ጀምሮ አባቴ እንደማይፈልገን ነው የሚናገረው ማለት ነው። እኛ አምስት ነን ማለት ነው። እና እኛ ግን አንድ ቀንም እኛ እሱን ጠልተነው አናውቅም። በክፉ ነገርም እንትን አናየውም እሱ ማለት ነው። እሱ ግን ይጠላናል፣ ሁላችንንም ነው የሚጠላን አንድ ላይ ማለት ነው። እና እሱ ብቻ ሳይሆን ቤተሰቦቹ ሙሉ ቤተሰቦቹ ልጆቻቸው ራሱ ከኛ ጋር አብረው እንዲበሉ እናንትን እንዲሉ አይፈልጉም። ይሄ ሁሉ እናታችንን ስለሚጠሉ ማለት ነው። እና እኛም አባታችን ነው ወልዶናል በሚል ከእሱ ጋር ባንሄድም ያው ቅርብ ለቅርብ ስለሆነ ያለ ነው ደግነቱን